ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። አቮካዶ ቅባት ከዚህ በፊት አሳይቻችሁ ነበረ። ዛሬ ደግሞ ያችኛው ቆዳ ለቆዳ የምትሆናት በጣም ቆንጆ፣ ትንፋሹ በጣም ቆንጆ፣ በጣም የማይከብድ ነው እና ለልጆችም ይሆናል ያ ቅባት ማለት ነው ፈሳሹ። እና እሱን ቅባት በቆዳ ቆዳችሁ ላይ ተቀብታችሁ ማሳጅ አድርጋችሁ፣ በደንብ ማሳጅ ካረጋችሁ በኋላ አቮካዶ ቅባት ደግሞ ለጸጉሩ ብቻ ተጠቅማችሁ ማለት ጸጉራችሁን በወፍራሙ ሹሩባ ሲሰሩ በቃ ስትፈቱ በጣም ደስ የሚል curl ነው የሚሆነው። እና ይሄን አጋጣሚ ተጠቀሙ። አሁን እኔ ልቀባ ነው፣ እየፈታው ነው። ጸጉሬ በጣም ሞላ ያላ ነው። እንደውም ከዚህ በፊት ከዚህም በላይ ሞላ ያላ ነበረ። አሁን እየተቀነሰ መጥቶ ይሁን አላውቅም፣ ብቻ ቢተኮስም ሞላ ያላ ነው ጸጉሬ። ባለፈ በቅርቡ የተሰራውን አሳይቼ ነበረ። የዛሬ ወር በፊት ማለት ነው። እና ይሄን ይመስላል ጸጉሬ በጣም ውስጡ ያለ ነው። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ስራ ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንዴት ነው እናንተ ጋር ስራ ሁሉ ሰላም ነው? እንዴት ነው ሳምንቱ እና ስራው? ዛሬ ደግሞ ጸጉሬን እንደዚህ እያረኩ በወፍራሙ ሹሩባ ልሰራ ነው። ወፍራም ሹሩባ ልሰራ ነው። እናንተ ጋር share ቢያደርግላቸው ምን ችግር አለ ብዬ ነው ወደ እናንተ ያመጣው። እና ሹሩባ ልሰራ ነውና እናንተም እንድትጠቀሙ ስለፈለኩ ነው ወደ እናንተ ያመጣሁት። እናንተም ደግሞ ተጠቀሙት ማለቴ ነው። እንዴት ነው ጸጉሬ ከታጠብኩ ሳምንት አልሞላ፣ ሳምንት ሆኗል መሰለኝ። እኔ ጸጉሬን ሁሌ የምታጠበው በ2 ሳምንት አንዴ ነው የምታጠበው፣ በ2 ሳምንት አንዴ ማለት ነው የምታጠበው እና አልቆሸሸም። ከ5 ቀን በኋላ እንደገና ውህድ ተቀብቼ እታጠባለሁ። ውህዱንም የሚቀባውን ውህድ ይዤላችሁ እመጣለሁ ማለት ነው። እና ተመልካቾቼ እዩ፣ ገና ይሄን ይመስለዋል። ሁለቱንም በኩል አበጥሬዋለሁ እና በመሀል ብቻ ሁሌ አትክፈሉ። እኔ ራሴ በመሀል ብቻ ሲከፍል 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 ጸጉሬ ትንሽ መሀሏ እየሳሳ ሲመጣ እንደዚህ በጎን መክፈል ጀምራለሁ። ባለፈ በመሀል አንድ ሹሩባ አርጌ ነው የሰራሁት። አሁን ደግሞ መሀሉን ከፍቼ እሰራለሁ። ለቀጣይ ጊዜ እንደገና በጎን እያካፈልኩ እሰራለሁ ማለት ነው። ሁሌ መሀል ክፍት ሲሆን ትንሽ ባዶም የሆነ እና የራስ በራነት ይሁን አላቅም፣ ብቻ እንደዚህ የሆነ ይሄዳል። ቦታ ይዞ በቃ ሁሌም እንደዚህ ስናበጥር ቦታ ይይዛል ማለት ነው። እና ዛሬ የሚያሳያችሁ ወፍራሙ ሹሩባ ነው የሚሰራው። ይሄ እንደዚህ ሁለት ቦታ አሁን አበጥረዋለሁ ማለት ነው። ሁለት ቦታ ከከፈልኩ በኋላ ደግሞ ቅባት ሲቀባ አሳያለሁ ማለት ነው። ቅድም ያሳየሁትን ቅባት ሲቀባ አሳያለሁ። አሁን ግን መሀሉን ቀድሜ አካፍላለሁ። እንደዚህ ካካፈልኩ በኋላ አንዱ በኩል ማሳዝ አለብኝ ማለት ነው። መሀሉን ባለፈ መሀሉን አጥፍቼ ስለሰራው ነው። ሁሌም መሀል ስለሚያከፍል ጸጉሬ ሁሌም መሀሉ በቃ ready ሆኖ የጠበቀ ነው ማለት ነው። አሁን ግን እንደሱ አይደለም እና እንትን እያረኩ ነው ያለሁት እና ራሴ ነው እንትን እያረኩ ያለው፣ እያካፈልኩ ያለው። ምክንያቱም ያካፈልኩት በጎን ስለሆነ አሁን ደግሞ መቀየር የፈለኩት መሀሉ ስለሆነ ነው እና ይሄን ይመስላል። አሁን ደግሞ ይሄን በኩል እንደዚህ አርጌ አስይዣለሁ ማለት ነው። ለዚህ በኩል ቅባት እጨምራለሁ። እናንተ እያያችሁ ቅባት እጨምራለሁ። ጨምሬ ማሳጅ አደርጋለሁ። ሳምንት ሙሉ አልተቀባም፣ ቀብቼ ሰራው ማለት ነው። ባለፈ ጭቃ አቮካዶ ጭቃ ጸጉሩ ላይ ቆዳ ላይ ፈሳሽ ቅባት እየተቀባው ወፍራሙ ሹሩባ ሰራው እና እሱን ፈትቼ ነው ደግሞ ይህን ቪዲዮ እንደገና የሚያሳያችሁ። እችኛ ቅባት አያችሁ፣ እችኛውን አሁን መሀሉ ላይ ይቀባዋለሁ ማለት ነው። ውስጥ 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 ላይ ይቀባታለሁ እችን ቅባት። ከዛ ውስጥ ውስጥ ላይ እችን ቅባት ከተቀባን በኋላ አቮካዶ ደግሞ በቆዳው ላይ እንጨምራለን ማለት ነው። እናንተ እንደሱ እያረጋችሁ ተጠቀሙ። ውስጡ ምንም ሳትከፍቱ ትንሽ ክዳኗን ከፍ ስታደርጉ ቅባቱ ይወጣል ማለት ነው። በምትፈልጉት ያህል ይወጣል እና ቀስ እያረጋችሁ ማሳጅ እያረጋችሁ መቀባት። በቃ እናንተ እንደዚህ መበቃውን ያህል ውስጥ ውስጥ ላይ ማሳጅ አድርጋችሁ ስሩ። በጣም ቆንጆ ነው። ቆንጆ ቅባት ነው። ትወዱታላችሁ። እኔ ብዙ ጊዜ ቅባቱ ሲቀባ ማሳጅ ማድረግ እወደዋለሁ። ምክንያቱም ማሳጅ በማድረግ ብዙ ለውጥ ታውታላችሁ። የደም ዝውውራችሁ ይፈጠናል። በጣም ቆንጆ ነው ለደም ዝውውራችሁ ማለት ነው። ይኸው እየተቀባው ነው። ውስጥ ውስጡንም በደንብ መቀባትና ማሳጅ ማድረግ እና ቅባቱን ከተቀባችሁ ዝም ብላችሁ በቃ ቦታ ቦታ ላይ ቅባቱን ጨምራለሁ ብላችሁ ወስዳችሁ አታስሩ፣ ወይም ወስዳችሁ እና ወፍራሙንም ምንም ይሁን አትስሩ። ቀድማችሁ ማሳጅ ማድረግ፣ ቅባቱን ከጨመራችሁ በኋላ ማሳጅ ማድረግ ማለት ነው። ማሳጅ አድርጋችሁ በደንብ ከፊት ለፊት ከኋላ፣ ከፊት ለፊት ኋላ ያያችሁ ይኸው ቅባቱን እና ጸጉሩ ላልመጣም ማለት ይሄኛ ቅባት በዚህዌ ለጸጉርም ለቆዳም ይሆናል። እኔ ለቆዳ ብቻ ነው የሚቀባው። ለጸጉሩ ጭቃ ቅባት መቀባት ስለፈለኩ ጭቃ ቅባት ጸጉር ዘለላ እንዲወፍር ያግዛችኋል። ወፍራም ጸጉር ዳና ደስ የሚል ጸጉር እንዲኖራችሁ ይረዳል ማለት ነው። እና አሁን ደግሞ ከዚህ ከአቮካዶ ቅባት እና እጨምራለሁ። አንዴ ተቀብቼ ነው፣ አንዴ ተቀብቼ ወፍራም ሹሩባ ሰርቼ ነበር። ዛሬ ሁለተኛ ቀን ነው፣ አዲስ ገዝቼ ነው። እንደዚሁ እያረኩ ወስዳለሁ። ብዙም እንትና የለም ድርቀት ጸጉሩ ላይ፣ ቆዳ ላይ በደንብ ተቀብቻለሁ ያኛውን ቅባት። እና እችኛን በቃ እንደዚህ ጫፉ እንዳይደርቅ እና ማንታ ጸጉር እንዳይወጣ፣ ጸጉራችሁ እኩል ሆኖ እንዲያድግ፣ ፊት ለፊቱም ኋላም ደህና ጸጉር እንዲኖርላችሁ ይረዳል ማለት ነው። ተመልካቾቼ እንደሱ እያረጋችሁ ተጠቀሙ። በጣም ትወዱታላችሁ። ይኸው አሁን ጸጉሬ እንዴት እንደጠቆረ። አሁን ደግሞ ይሄን በኩል አስይዤ ከዛኛ በኩልም ደግሞ እንደሱም ነው የሚቀባው። አሁን ያኛውን በኩል አስይዛለሁ ማለት ነው። ለተራ ምንም አልፈሰሰም። አያችሁ በደንብ የተቀባሁት ቅባት፣ ምክንያቱም ማሳጅ ስላረኩ አይፈስም፣ ወደ ታች አይወርድም ምንም ማለት ነው። ማሳጅ ስታደርጉ ጸጉራችሁ ላይ ቅባት አይፈስም ማለት ነው። ወደ ግንባራችሁ አይመጣም። እንደዚህ አድርጋችሁ በደንብ ተቀብታችሁ ማሳጅ ማድረግ፣ ከእናንተ የሚጠበቀው ማሳጅ ማድረግ ነው ለጸጉራችሁ። ማሳጅ በጣም ወሳኝ ነው ለጸጉር ማለት ነው። ተመልካቾች ጸጉራችሁን ስትቀቡ ማሳጅ አድርጉ እና አያችሁት። አሁን እኔ ውስጥ እጄን አስገብቼ በውስጥ በኩልም በከላይ በኩልም እየተቀባው ነው ማለት ነው። እናንተም እንደዚህ አድርጋችሁ ጸጉራችሁን አንከባክቡ። በጣም ትወዱታላችሁ። እያችሁ አሁን ፈሳሽ ቅባት ለዚህም በኩል በቅቶታል። አሁን ጭቃ ቅባት እጨምራለሁ ለሱም ይኸው ጭቃ ቅባት ለዚህኛውም በኩል እጨምራለሁ ማለት ነው። እና እንደሱ አረኩኝ። ጭቃ ቅባት ስትቀቡ ወስዳችሁ በእጃችሁ ሁለቱም እጅ ላይ መጀመሪያ አለስልሱ ማለት ነው። በሁለቱም እጅ ላይ እሽት እሽት አድርጉ። ቅባቱን ከወሰዳችሁ በኋላ ከዛ በኋላ ነው ወስዳችሁ ጸጉራችሁ ላይ የምትጨምሩት። ምክንያቱም እንደወሰዳችሁ ብታስቀምጡ እዛም ሄደው አንዳንድ ቦታ ላይ የሚቀመጠው እና እጃችሁ ላይ ከቀለጠ በኋላ በጣም ጥሩ ይሆናል ማለት ነው። አሁን እንደሱ እያረኩ እያካፈልኩ ወፍራሙ ሰራለሁ። ቪዲዮ እንዳይረዝም ቶሎ ቶሎ ማስራት እሞክረዋለሁ። እንደሱ አድርጌ እኛም በኩል ደግሞ አስይዘዋለሁ ማለት ነው። እችኛን እስከምሰራ ማሳጅ ስላረኩ ነው እንትን ሆና የተቆጣው ማለት ነው ጸጉሬ። ምክንያቱም ደም ዝውውር ሲፋጠን ጸጉር ቀጥ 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 ይላል ማለት ነው። እና አሁን እንደሱ ካረኩ በኋላ እችኛውን ሁለት ሹሩባ ሰራለሁ። እችኛውን ሁለት ሹሩባ ነው የምሰራው። እንደዚህ ያካፍላል። እንግዲህ ለአከፋፈሉ አትቸገሩ። ዋና ምንድን ነው ከእናንተ የሚጠበቀው መስራት። ጸጉራችሁን በየቦታ እያያዛችሁ ስሩ እና ጸጉር የሚወደው እሱ ነው። ዝም ብሎ እንትን ማለት ሳይሆን እንክብካቤ ከእንክብካቤዎች ውስጥ አንዱ ነው ማለት ነው። ዋናና ዋና እንክብካቤ ነው። ጸጉሩን ሹሩባ እንደዚህ በራሳችሁ እጅ በመስራት በጣም አሪፍ ነው ማለት ነው። የሆነ ቀስ አድርጌ እንደዚሁ እሰራለሁ። እኔ ራሴ በፊት በጣም እቸገር ነበር። የራሴን ጸጉር እንዴት አድርጌ ልስራ ብዬ እያሰብኩ ትኩረት በተለይ እዛው ሀገር ስንሆን ሌላ የሚሰራው ሰው ስለሌለ ትኩረት ሰጥተን እንድንሰራ ያደርጋል ማለት ነው። በየጊዜ እንደዚህ ሲያደርግ ሲያደርግ እጄ ለመደ። አሁን የራሴን ጸጉር በደንብ ነው ከፈለኩ በጣም ቆንጆ ሹሩባ ብዙ ቁጥርጥር ሰራለሁ እና ካልሆነም ሹሩባ በደንብ ነው በራሴ እጅ የሚሰራው የራሴን ጸጉር ማለት ነው። እናንተም እና ቀስ በቀስ መጀመሪያ ሸፋፋ እየሰራችሁ ቀጥሎ እንደገና እየሰራችሁ ቀጥሎ እንደገና እየሰራችሁ በጣም የሚያምር ጸጉር እየሆነላችሁ ይሄዳል ማለት ነው። እዩ ቪዲዮ እንዳይረዝም ነው እኔ በወፍራሙ ነው የሰራሁት። አያምርም? እንደዚህ እኛውን አንድ ሁለት ሶስት አራት አምስት ስድስት ሹሩባ ብቻ ነው የሰራሁት። ይሄን በኩል ስድስት ሹሩባ ሰራው ማለት ነው። ከዛ በዚህ ላይ ቅባቱን ስንቀባ በጣም በቃ ቅባቱን ማለት አሁን ዛሬ ተቀብተን ሰራን አይደል? ዛሬ 3 ቀን በኋላ ደግሞ ውስጡ ውስጡ ላይ ቅድሙን ፈሳሽ ቅባት ሌላም ሊሆን ይችላል። በቅርባችሁ ያለው ቅባት ማንኛውም እና ፈሳሽ ቅባት ማንኛውም ለውስጣችሁ ውስጥ ውስጥ ጸጉር ይሆናል ማለት ነው። እንደዚህ ቀብታችሁ ማስተካከል ጸጉራችሁን ማስዋብ ማለት ነው። እና ዝም ብሎ አይደለም የኔ ጸጉር የሞላው፣ ዝም ብሎ አይደለም እንደዚህ ውበት ያመጣ። ምንም ውበት የሌላ አመድ የመሰለ ጸጉር ነበረ እና ሲያንከባክብ ነው እንደዚህ የሆነ። አመዴ ከሌሩም አያምርም እና አመድ ሆኖ ነበረ። አመድ መስሎ ከሌሩ አያምርም። ከዛ ስቸገር እና በራሴ እንደዚህ ሹሩባ እየሰራው ጭቃ ቅባት ለካ በሚያስፈልግበት ቦታ ላይ ቅባት እየተቀባው አይደለም። እኔ ቆዳዬ ላይ ብቻ አስቀምጬ የሚደፋው ቅባት ቆዳዬን እየደፋ ነበረ። ቅባት የሚያስፈልገው ለቆዳ የሚያስፈልገውንና እና የሚያስፈልገውን አላወቅኩም ነበር። ከዛ ላይ የፈሳሽ ቅባቱን እንዴት ማድረግ ጀመርኩኝ። ፈሳሹን በቆዳ እና የጭቃ ቅባቱን ደግሞ ለጸጉር መጠቀም ጀመርኩ ማለት ነው። ከዛ እንደዚህ ወፍራሙን እየሰራው ፈታለሁ እና ሲፈታ በጣም የሚያምር curl፣ ቆንጆ curl ነው የሚሆንልኝ። እንደገና ደግሞ ምን ልበላችሁ፣ በጣም የሚያምር፣ በቃ በጣም እና ማማሩ ብቻ አይገልጽም። ደስ ይለኛል። እኔ ለራሴ ራሱ ከለሩ በጣም ደስ ይላል እና ይገርመኛል። የኔ ጸጉር ነው እንዴ ይሄኛው color ይሄኛው ወዝ ያመጣው እላለሁ አንዳንዴ እስከሚገረም ድረስ ማለት ነው። እና እንደዚሁ እያረኩ ነው የሚያንከባክበው። እናንተም ደግሞ እንደዚህ እያረጋችሁ አንከባክቡ። በጣም ቀላል ነው ማንከባከብ። እና አንድ ቀን ቢያንስ ሳምንት ስራ ላይ ውላችሁ 6 ቀን ከዋላችሁ እና 3 5 ቀን የምትሉት አንዱን ቀን ለጸጉር መስጣት እና ዛሬ ቤት ስለሚውል ጸጉሬን እንደዚህ ያደርጋለሁ ቤት ስራንም ብላችሁ ማሰብ ነው። ምን ምግባችን አሁን ሁሌም ሰዓቱን ጠብቀን እንበላለን ማለት ነው። እንደሱም እስቲ ለጸጉራችሁን ጊዜ ስጡ፣ ሰታችሁ እንደዚህ አንከባክቡ። አሁን አያችሁ እየጨረስኩ ነው። አሁን የሚቀረኝ አንድ አራት ቢሆን ነው፣ ያ አራት ቢሆን ነው። የኛ በኩል ስድስት ስለሰራ የኛንም በኩል ስድስት ነው የሚሰራው። በወፍራሙ ሲሆን ስድስት ነው የሚሰራው ማለት ነው። እናንተም እንደሱ እያደረጋችሁ ተመልካቾች ጸጉራችሁን አንከባክቡ፣ በጣም ትወዱታላችሁ። እና እኔ ዝም ብዬ እንደዚህ ነው የሚያደርገው። ከዚህ ሌላ የሚሰራው ነገር ምንም የለም። እና እንደዚህ ነው የሚያንከባክበው። የቻልኩትን እንደሱ እያደረኩ እንደዚህ እጠብቃለሁ ማለት ነው። እና በራሱ ጊዜ ነው እንደዚህ ስጠብቅ የሚያምር ጸጉርና ቆንጆን እየሆነልኝ እየሄደ ያለው ማለት ነው። እና እናንተ እንደዚህ ሰርታችሁ ተጠቀሙ፣ እንደዚህ አንከባክቡ። እና ስናንከባክብ እንደዚህ ነው የሚሆነው ማለት ነው። አሁን almost እየጨረስኩ እና አንድ ይቀረኛል ማለት ነው። እሱን አሁን እጨርሳለሁ የመጨረሻውን እስከ መጨረሻ አሳያችኋለሁ። እና ይሄ በቃ እንደዚህ ሆኖ ውስጥ ውስጡ ላይ እየተቀባችሁ ቡላ እንዳይሆን በቃ መቀባት ልካችሁ እየተቀባችሁ መስራት ማለት ነው። እና ይኸው መጨረሻውን ይዤዋለሁ። የመጨረሻውን ደግሞ ሰርቼ ሲያልቅ እና አሳያለሁ ሁሉንም ሙሉ በሙሉ ማለት ነው። እዩ እዩ፣ ሙሉ በሙሉ አያችሁት? እዩ፣ ጨርሼዋለሁ ማለት ነው። እንደሱ አድርጌ የሚሰራው ሁሌም ብዙ ጊዜ እንደሱ አድርጌ ነው የሚሰራው። ሲፈታ በጣም ሾፍ ስለሚል ብዙ ጊዜ እንትን አድርጌ አላቅም እና ውስጥ ግልባጭ ነው የሰራሁት። ለዛ ነው ቆንጆ አይን ያለው ማለት ነው። እና እንደሱ ተጠቀሙ። Thank you.